ሁለቱ የለንደን ከተማ ክለቦች አርሰናልና ቼልሲ የመጀመሪያ ወዳጅነት ጨዋታቸውን አደረጉ። ለ2024/25 የውድድር ዘመን የመጀመሪያ ወዳጅነት ጨዋታቸውን ያደረጉት አርሰናሎች በመለያ ምት 5-4 በሆነ ውጤት ማሸነፍ ችሏል። በመደበኛው 90 ደቂቃ ጨዋታው 1-1 ሲጠናቀቅ ፋቢዮ ቪዬራ ለአርሰናል፣ ሴሜንዮ ለበርንማውዝ ግቦቹን ማስቆጠር ችሏል። ሬክሳምን የገጠሙት ቼልሲዎች በበኩላቸው የመጀመሪያ ወዳጅነት ጨዋታቸውን 2 አቻ በሆነ ውጤት አጠናቋል። ንኩንኩና ኦጎቹኩ ለቼልሲ፣ ሉክ ቦልተንና ጃክ ማሬት ለሬክሳም ግቦቹን አስቆጥረዋል። አንቶኒዮ ሩዲገር ከሪያል ማድሪድ እንደማይለቅ ተገለጸ። ከሳውዲ ፕሮ ሊጉ ክለብ አልኢቲሃድ ትልቅ ፍላጎት እንዳለ የተነገረለት ተጫዋቹ ሪያል ማድሪድም ጀርመናዊውን የመሃል ተከላካይ ለመልቀቅ እንደማይፈልግ ተገልጿል። ከትላልቅ ተጫዋቾች ጋር ስማቸው ተያይዞ እየተነሳ የሚገኘው አልኢቲሃዶች ፍላጎት ማሳየታቸው ቢገለጽም ተጫዋቹ ግን ከክለቡ መውጣት ፍላጎት የለውም ተብሏል። ባርሰሎና ፓው ቪክቶርን አስፈረመ። የስፔኑ ክለብ ባርሰሎና የ22 ዓመቱን ፓው ቪክቶርን ከዢሮና በ2.5 ሚሊዮን ፓውንድ ማስፈረም ችሏል። ሃንሲ ዲተር ፍሊክም በአሰልጣኝነት የቀጠረው ባርሰሎና የመጀመሪያ ፈራሚውንም ማግኘት ችሏል። ፉልሃም ለስሚዝሮ ሁለተኛ ጥያቄውን አቀረበ። የአርሰናሉን እንግሊዛዊ አማካይ ኤሚል ስሚዝሮን ለማስፈረም እየሰራ የሚገኘው የምዕራብ ለንደኑ ክለብ ፉልሃም ለአርሰናል ሁለተኛ የዝውውር ጥያቄ ማቅረቡ ተገልጿል። ከጥቂት ቀናት በፊት የ30 ሚሊዮን ፓውንድ የዝውውር ጥያቄ አቅርበው ውድቅ የተደረገባቸው ፉልሃሞች የ35 ሚሊዮን ፓውንድ የዝውውር ጥያቄ ማቅረባቸው ሲገለጽ፣ ክሪስታል ፓላስም የተጫዋቹ ፈላጊ ሆኖ መቅረቡ ተጠቁሟል። አድማጮች፣ የአራዳ የደቂቃ ስብስብ የስፖርት ርዕሰ ወሬዎች እነዚህ ነበሩ።